የአሜሪካ ብሔራዊ ዘብ አባላት ዳግም እንዲሰማሩ ተወስኗል። በዋሽንግተን የተስፋፋን ወንጀል ለመከላከል ብሔራዊ ዘብ ይሰማራ ዘንድ ግድ ሆኗል። ፕሬዚደንት ዶናልድ ትራምፕ ትላንትና በሰጡት መግለጫ የወንጀል ጊዜ የአደጋ መከላከልን አውጀዋል። ፕሬዚደንቱ ከተማዋን ወደ ቀደምና ሰዎች እንድትሆን ወደሚመኛት እንመልሳለን ሲሉም ነው የተደመጡት። በደም መቃባትና ከወንጀል ዋሽንግተንን መጠበቅ የብሔራዊ ዘብ ለመሰማራቱ አብይ ምክንያት እንደሆነም ዘና ባለ ስሜት ሲናገሩም ታይተዋል።
I'm announcing a historic action to rescue our nation's capital.
ይፋ የማደርግላችሁ ታሪካዊ እርምጃን ነው። ዋና ከተማችንን ከወንጀል፣ ከደም መቃባት መታደግን ነው። ዋና ከተማችንን ዳግም የእኛ የምናደርግበት የአሜሪካ መንግስት ፕሬዚዳንት እንደመሆኔ በተሰጠኝ ስልጣን መሰረት የዋሽንግተን ፖሊስ በፌዴራል መንግስት ቀጥታ ቁጥጥር ስር ይሆናል። ይህም ለሕዝብ ደህንነት ሲባል ነው።
A Home Rule Act, you know what that is? And placing the D.C. Metropolitan Police Department under direct federal control.
በዋሽንግተን እየሆነ ያለውን ትረዱታላችሁ፣ ምን ያህል ወንጀል እንደተስፋፋ ግልጽ ነው ያሉት ፕሬዚደንቱ ብሔራዊ ዘብ በዋሽንግተን መሰማራቱ ግድ እንደሆነም በዋይት ሀውስ ለተሰበሰቡ ጋዜጠኞች ፕሬዚደንቱ አስረድተዋል። በዋሽንግተን ግድያ ተስፋፍቷል ያሉት ፕሬዚደንት ዶናልድ ትራምፕ ወንጀል ይበራከትባቸዋል ከሚባሉት የሜክሲኮና የኮሎምቢያ ከተሞች በማነጻጸር ብሔራዊ ዘብ መሰማራቱ ምክንያታዊ ሲሉም ነው የተደመጡት።
And you don't have that now. The murder rate in Washington today is higher than that of Bogota, Colombia, Mexico City, some of the places that you hear about as being the worst places on earth, much higher.
በጋዜጦች እንደምታነቡት የግድያ መጠን በዋሽንግተን ከፍተኛ ነው። በዚህም ከቦጎታ ኮሎምቢያ፣ ከአንዳንድ የሜክሲኮ በዓለም አደገኛ ከሚባሉ ከተሞች የላቀ ነው።
This is much higher.
ሰውየው አበክረው ዋና ከተማችንን ተነጥቀናል ሲሉም ተሰምተዋል። ፕሬዚደንቱ ይህንን ይበሉ እንጂ ወንጀል በዋሽንግተን መቀነሱ አሃዛዊ መረጃን ያጣቀሱ በርካቶችም ሞግተዋል። የሲኤንኤን መረጃ እንደሚያሳየው ከሆነም ትራምፕ ብሔራዊ ዘብን በዋሽንግተን ለማሰማራት ሲወስኑ ምንም አይነት የተግባቦት ስራን አልሰሩምም ይላል። የዋሽንግተን ከንቲባና ፖሊስ የብሔራዊ ዘብ ስምሪቱን የሰሙት በቴሌቪዥን ሲተላለፍ እንደሆነም ጽፏል። መግለጫ የሰጡት የዋሽንግተን ከንቲባ ሙሪኤል ቦውሰር ለዛም ይመስላል ከተማዋ አሁንም በፖሊስ አዛዡ ቁጥጥር ስር ነች የሚልን ሀሳብ ያንጸባረቁት። እስካሁን የተቀየረ መዋቅራዊ አሰራር የለም በማለትም መናገራቸውም ተዘግቧል። እንዴት ባለ መንገድ ከተማዋ ጸጥታው ይጠበቃል የሚለው አሁንም መነጋገሪያ ጉዳይ ሆኗል። አንዳንዶች ይህንን የፕሬዝደንቱን ውሳኔ በግልጽ ተቃውሞታል። ሕግ እያጣቀሱ ፖለቲካዊ ሲሉም ወርፈውታል። ፕሬዝደንቱ ዝርዝር አፈጻጸሙን ጠቅላይ አቃቢ ሕግን የሚመለከት መሆኑን ቢያስረዱም ጉዳዩ ግን ከሕግና ከፖለቲካ ንጥረት እየተተነተነ ቀጥሏል። 800 የብሔራዊ ዘብ ወታደሮች በዋሽንግተን እንዲሰማሩም አሳስበዋል። 200 የሚጠጉት ደግሞ ሕግ ማስከበርን እንደሚረዱ አውስተዋል። ተንታኞች ግን የብሔራዊ ዘብ መሰማራቱ በሕግ ማስከበር ብቻ የሚያበቃ አይደለም ባይ ናቸው። ሰዎችን እስከ ማጎር የዘለቀ ውስጠ ወይራ ትልምም እንዳለውም ሞግተዋል። በኒውዮርክ ታይምስ በጋራ ጽሑፍ ያስነበቡት ኤሪክ እና ሄለን ኩፐር ፕሬዚደንት ዶናልድ ትራምፕ የሀገሪቱን ወታደሮች ለውስጣዊ ፖለቲካ እየተጠቀሙባቸው ነው ሲሉም ተችተዋል። ኤሪክ እና ሄለን ሰውየው ብሔራዊ ዘብንና ባህር ኃይሉን ለውስጣዊ ፖለቲካ ማስፈጸሚያ እየተጠቀሙበት ነው በማለትም ሞግተዋል። ይህንን ሀሳባቸውን ለማጠናከርም በፕሬዝደንቱ የተወሰዱ እርምጃዎችን አስረጃ አድርገዋል። በደቡቡ የአሜሪካ ግዛት 10,000 የሚጠጉ የሰራዊት አባላትን ስደተኞችንና አደንዛዥ እጽን ለመዋጋት በሚል በፕሬዝደንቱ ቀደም ብለው ተሰማርተው እንደነበር የሚያነሱት ተንታኞቹ ይህ የውስጥን ፖሊሲ በጦር ኃይል የማስፈጸም ማሳያ እንደሆነም በጽሁፋቸው ጠቅሰዋል። በሎስ አንጀለስ ህገወጥ ስደተኞችን ለመከላከል በሚል 4700 የብሔራዊ ዘብና የባህር ኃይሎች መሰማራታቸው ወታደራዊ ኃይሉን ለውስጣዊ ፖለቲካ የመጠቀምን አዝማሚያ ወደ ተረጋገጠ እውነትነት እንደሚያስጠጋም አመላክተዋል። ወታደርን አብዝቶ ለውስጣዊ ጉዳይ መጠቀም የፕሬዝደንቱ ውጥን አካል እንደሆነም በቀረበው ትችት ተመላክቷል። በደክ ዩኒቨርሲቲ የፖለቲካል ሳይንቲስቱ ፒተር ፊያቨር ክስተቱን አሳፋሪ ሲሉም ገልጠውታል። ብሔራዊ ዘብ እንደ ፖሊስ ያለ ልምድ የሌለው መሆኑና ምን እርምጃ ይወስዳል የሚለውን መገመት አለመቻሉ ነገሩን አስፈሪ እንደሚያደርገው ፒተር ለዚህ ሀሳቡ ምክንያት እንደሆነም ተናግሯል። የአርሚ ዋር ኮሌጁ ካርል ሊ ይህ አካሄድ በጎ እንዳልሆነ በመጥቀስ ወታደራዊ ላልሆነ ነገር ወታደራዊ እርምጃን መምረጥ ሲልም የፕሬዝደንቱን ውሳኔ አጣጥሎታል። በአሁኑ የትራምፕ የስልጣን ዘመን ብሔራዊ ዘብ ካስፈላጊነቱ በተጋነነ ጥቅም ላይ ውሏልም እየተባለም ይገኛል። አንዳንዶቹ ደግሞ በዋሽንግተን ወንጀልና ቤት አልባ መሆን ከዚህ ቀደሙ የከፋ አይደለም፣ ነገር ግን ትራምፕ ለምን ይህንን ማድረግ ፈለጉ ሲሉም እየጠየቁ ይገኛሉ። ዴሞክራቶቹ ይህንን ውሳኔ አብዝተው እየተቃወሙት ነው። የዲሞክራት ፓርቲ ሕግ አውጪዎች ብሔራዊ ዘብ ቢሰማራ እንኳን በዋሽንግተን አስተዳደር ስር የሚሆንበት መንገድ አለም እያሉ ነው። ከዚህ ቀደም ብሔራዊ ዘብ ተሰማርቶባት የነበረው ሎስ አንጀለስ ከንቲባ ካረን ባስ የፕሬዝደንቱን ውሳኔ ተገቢ ያልሆነ ሲሉም በሎስ አንጀለስ ከሆነው ጋር አነጻጽረው ተችተዋል። የፕሬዝደንቱን ስልጣን ማስፋፋት ሲሉም እርምጃውን ኮንነዋል። ዶናልድ ትራምፕና መንግስታቸው ግን አሁንም ምድሪቱን የሚያነጋግር እርምጃቸውን ቀጥለውበታል። የአሁኑ የዋሽንግተን ውሳኔ ደግሞ ከዋሽንግተን ከንቲባ ጨምሮ ከበርካቶች ተቃውሞም ገጥሞታል።